መስከረም ሳይጠባ እንቁጣጣሽ እያሉ ሳናጌጥ በአበባ። ሰላም ሰላም ሰላም፣ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። መስከረም 3 ነው። በ2014 ልብህን ሰብራ የሄደች ሴት አለች። በ2014 ልብሽን ሰብሮ የሄደ ወንድ አለ። ዛሬ ልባችሁ ለምን እንደተሰበረ እናንተ አትጠይቁ ይሆናል። እኛ ግን ጠይቀን መንስኤውን ከመፍትሄ አቆራኝተን ይዘን መጥተናል። እስቲ እንመልከተው። ለምን ልብሽ ተሰበረ? አንተስ ለምን ልብህ ተሰበረ? ልብህ የተሰበረበት ምክንያት ዋጋህን ስላላወቅክ ነው። ልብሽ የተሰበረበት ምክንያት ዋጋሽን ስላላወቅሽ ነው። እዚህ ጋር አንድ ታሪክ እነግርሻለሁ። ታሪኩም እንደዚህ ነው። አንድ ትንሽዬ ልጅ የከበረ ድንጋይ ከውሃ ውስጥ ያገኛል። ውሃ ውስጥ ያገኘውን የከበረ ድንጋይ ወደ አባቱ ይዞ ይሄዳል። አባዬ ዛሬ እኮ ውሃ ውስጥ ስጫወት የከበረ ድንጋይ አገኘው ይለዋል። መልካም ልጄ። አባትየውም ታዲያ ምን ልታደርግ አሰብክ ይለዋል አባትየው። ከዛም ልጅየውም ለመሸጥ አስቤያለሁ ይላል። እሺ ለመሸጥ ካሰብክ ከመሸጥ በፊት ይህንን የከበረ ድንጋይ ይዘህ ወደ ገበያ ሂድና ዋጋውን ጠይቀህ ተመለስ ይለዋል። ዋጋውን ጠይቆ ይመለሳል። ዋጋውን ሲጠይቅ $100 ይባላል። አባዬ አባዬ $100 አሉኝ እኮ ይህንን የከበረ ድንጋይ ይለዋል። እሺ የኔ ልጅ አሁን ደግሞ ይህንን ነገር ይዘህ ወደ ሙዚየም ሂድ ይለዋል። ወደ ሙዚየም ሲሄድ የማይታሰብ ነገር ተፈጠረ። ይህንን የከበረ ድንጋይ $1000 ይሉታል። $1000 ተባልኩኝ ብሎ በጣም ተደስቶ አባዬ አባዬ ይሄን የከበረ ድንጋይ እኮ 1000 ተባልኩኝ ይለዋል። አይ የኔ ልጅ አሁን ደግሞ ይህንን የከበረ ድንጋይ ይዘህ የከበሩ ማዕድናት የሚሸጡበት ቦታ ሂድ ይለዋል። እዛም ሲሄድ ያልታሰበ ነገር ተፈጠረ። $2000 ተባለ። አባዬ አባዬ $2000 ተባልኩኝ እኮ ይለዋል አባቱ መልሶ። አባትየውም እዚህ ጋር የኔ ልጅ አንድ ነገር ላስተምር አለው። ብዙ ነገሮች በቦታቸውና በጊዜያቸው ሲሆኑ ይወደዳሉ። ስለዚህ ያንቺንም ጊዜ ያንቺንም ቦታ ስላላወቅሽ ነው ልብሽን ለማንም ሰጥተሽ እየተሰበርሽ ያለሽው። ያንተን ቦታ ያንተን ሁኔታ ስላላወቅክ ነው ልብህን ለማንም ሰጥተህ እየተሰበርክ ያለው። ዋጋህ ይግባክ። ያንተ ዋጋ ስንት ነው? ዋጋህን ብታውቅ ኖሮ ዛሬ ላይ የምትሰበርባቸው ነገሮች አይኖሩም ነበረ። አንተ የፈጣሪ መንፈስ መሆንህን ብትረዳ ኖሮ የሚሰብሩን ነገሮች አልፈህ ከተስፋ መቁረጥ አልፈህ ወደ ድል ትመጣ ነበር። ሁለተኛ እራስሽን ስላልሆንሽ፣ ሁላችንም ማስመሰል ውስጥ ነን ያለነው። ልብስን ለመምሰል እንሞክራለን። የፊልም actor ለመምሰል እንሞክራለን። እንትና ለመምሰል እንሞክራለን። ፍቅር ፊልም ላይ እንደምታየው አይደለም። ስለዚህ ሌሎችን ለመምሰል ስትሞክር የራስን እውነተኛ ማንነት ማጣት ትጀምራለህ። ሌሎችን ለመምሰል ስትሞክሪ የራስሽን እውነተኛ ማንነት ማጣት ትጀምሪያለሽ። ስለዚህ እንዴት ብለው ሰዎች ወደ አንቺ ይቅረቡ? እንዴት ብለው ወደ አንቺ ይምጡ? ስለዚህ ራስሽን ሁኚ። ምን ይባላል መሰላችሁ? እዚህ ላይ አንድ ታሪክ አለኝ። በየርዕሶቹ ታሪክ የማደርገው ስልቹ እንዳይሆን ነው። ሲቀጥል ይሄ ምን መሰላችሁ? አንድ የንስር ጫጩት ዶሮዎች መሃል ተወለዳሉ እና ይሄ የንስር ጫጩት አስተሳሰቡ እንደማይበር ነበር። ራሱን አልሆንም፣ በአካባቢው ላይ ያሉትን ነበር የሆነው። ስለዚህ መብረር አልቻለም። ንስር ሆኖ ተወልዶ እንደ ዶሮ ነው እየኖረ የነበረው። ስለዚህ አንተም ንስር ሆነህ ተወልደህ ሊሆን ይችላል፣ ግን ማህበረሰቡ በሚያሳድርብህ ጫና ፍቅር ይሄ ነው ተብለህ በአራት ማዕዘን እንደተከለልከው በእሱ ታጥረህ ቁጭ ብለሃል። ስለዚህ ወንድሜ ያንን ጭንብል አውጥተህ ስትጥል፣ ያንን ጭንብል ስታነሳ እውነተኛ ማንነትህ እንደ ፀሐይ እያበራ ይመጣል። ስለዚህ እውነተኛ ማንነትህን ፈልገህ አግኝ። የዛን ጊዜ የፍቅር ትርጉም ይገባል። ለዛም ነው በትንሽ ነገር ልብህ ሊሰበር አይችልም ማለት ነው። ሶስተኛው ለህልማችሁ አትታገሉ። የምታፈቅራት ሴት ወይም የምታፈቅሪ ወንድ ህልምሽ እስከ መጨረሻው መሄድ ያለበት ከሆነ እዚህ ላይ የምትሰሪው ስራ አለብሽ። እዚህ ላይ መስራት ያለብሽ ስራ አለ። ግን አንቺ እሱን ስራ እየሰራሽ አይደለም። ግን አንተ ለእሷ ዋጋ እየከፈልክ አይደለም። በቀላሉ ልንገራችሁ፣ እኛ የአንድ አንደበቶች የመጀመሪያው ዙር ሲስ ይቻላል ወይም ይቻላልን ስናቀርብ እዛ ሚዲያ ላይ ወጥቶ ሲታይ ቀላል ነው የሚመስለው። ግን እኛ ያሳለፍነውን ዋጋ እስቲ በጥቂቱ እንንገራችሁ። እኛ ከቤት ተነስተን ወደ ገመኔ ማርያም ነበር እየሄድን የነበረው። ግን ታክሲው አሳልፎ ጣፎ ነበር ያወረድን። ውድድሩ ለመጀመር 30 ደቂቃ ይቀረዋል። ከዛም ባለፈ በዛች 30 ደቂቃ ውስጥ የመድረስ ግዴታ ስለነበረብን ለህልማችን ለመንን፣ ሞትን።
ስለዚህ እናንተም ለህልማችሁ መኖር ብቻ ሳይሆን መሞት አለባችሁ ማለት ነው። ለምትፈልጋት ሴት ዋጋ ሳትሰጣት፣ ጊዜ ሳትሰጣት ግን የኔ ካልሆነች ብለህ ምትደርቅ ከሆነ አይሆንም፣ ስቃይ ውስጥ ነህ። ያንተን ባዶነት በእሷ ለመሸፈን ስለምትሞክር። ሌላኛው ትናንታችሁን ይቅር አላላችሁ። ትናንታችሁ ላይ የተጎረባበጠ ነገር አለ። ልክ አንደኛዋ ፍቅረኛህን ስትለይ በሌላኛዋ ፍቅረኛዋ የምትሞላ ይመስላል። ልክ አንደኛው ፍቅረኛሽን ስትለይ በሌላኛው ፍቅረኛሽ የምትሞይ ይመስልሻል። የውስጥሽን ባዶነት ጓደኛ በመቀያየር፣ የውስጥሽን ባዶነት ፍቅረኛ በመቀየር የምትሞዩ ይመስልሻል፣ ግን አይሆንም። ስለዚህ ትናንትሽን መጀመሪያ ተይ፣ ትናንትህን መጀመሪያ ተው። ትናንታችሁን ካልተዋችሁ ዛሬያችሁ ይበላሻል፣ አሁናችሁ ይበላሻል። ለዚህም ነው በትናንት ማንነት ውስጥ ሆነህ አዲስ ማንነት እንዳለው አዲስ ዓመት ሲመጣ ሁሌ አዲስ ፍቅረኛ ለመያዝ የምትሞክረው፣ አንዷን ስትለይ ወደ አንዷ የምትመጣው። ስለዚህ ትናንትህን ትተህ፣ ውሸተኛ ማንነትን አውጥተህ ራስህን ሆነህ አዲስ ዓመቱን ጀምር። ምን ይባላል በሀገራችን አባባል? ጉልቻ መቀያየር ወጥ አያጣፍጥም ይባላል። ስለዚህ 10 ያባረረ አንድ ያጣም ይባላል። ስለዚህ 10 ቦታ በመሄድ ጊዜ ከምትገድል ፍቅር ምን እንደሆነ መጀመሪያ ተማር። ራስ ወዳድነት ይባላል። መጀመሪያ ግን ራስህን ታውቀዋለህ። ራስሽንስ ትወጂዋለሽ? አንቺ ራስሽን በምትወጂበት ልክ ነው ሰዎችን የምትወጂው። ያ ግልባጭ ደግሞ ሰዎችን የምታየው አንቺ ራስሽን በምታይበት መንገድ ነው። ስለዚህ መጀመሪያ ራሳችሁ ላይ ስሩ። አንድ ነፍስ ማስተዳደር ያዳገተን ሰዎች ገና ሁለት ነፍሶችን አንድ አድርጎ ለማጣመር በጣም ጊዜ ይፈጅብናል። ስለዚህ በ2015 ዓመት ፍቅረኛ ያላችሁ ሰላማችሁ ይብዛ፣ ሰላማችሁን ያቆየው። ፍቅረኛ የሌላችሁ ሰዎችም እግዚአብሔር ይመስገን ሰላማችሁ ይብዛ። ምክንያቱም አሁን አይደለም ጊዜው ማለት ነው። ገብቷችኋል? አሁን ስላልሆነው ጊዜው እናንተ ፍቅረኛ ያላዛችሁ። ስለዚህ በ2015 ዓመተ ምህረት ዋጋሽን አውቀሽ፣ ራስሽን አውቀሽ፣ ዋጋሽን ተምነሽ። በ marketing ሙያ ላይ የሚገርማችሁ አንድ ነገር አለ። Price setter እና price follower የሚባል አለ። Price setter ማለት ለራሳችን ዋጋ ማውጣት፣ ዋጋ አውጪዎች ማለት ነው። ይሄ እስክሪብቶ 5 ብር ነው የሚሸጠው ካልኩኝ እኔ ሌሎች ነጋዴዎች እንደ price follower ነታቸው 5 ብር ነው የሚሸጡ። እናንተ ግን ለህይወታችሁ የህይወት ተከታይ እንጂ የህይወት ዋጋ አውጪ አይደላችሁ። ስለዚህ ለህይወታችሁ ህግ የምታወጡበት፣ ትናንታችሁ ይቅር የምትሉበት፣ ዋጋችሁን የምታውቁበት ዓመት ያድርግላችሁ። የዛኔ የፍቅር ትርጉም የማንነት ትርጉም ይገባችኋል ብዬ አምናለሁ። ሲሳይ አለማየሁ ታደሰ ነበርኩኝ። ዩቲዩቡ ሲስ ይቻላል ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቀን ይሁንላችሁ።